ሰላም እንደምን አላችሁ ውድ የሮዛሪ ድምፅ ተከታታይ ቤተሰቦቻችን። ዛሬ ደግሞ በጣም ደስ የሚል የትምህርት ክፍል ይዘንላችሁ መጥተናል። ዛሬ ስለ መለኮታዊ ምሕረት ነው የምናወራው። መለኮታዊ ምሕረት ምንድን ነው? እንዴት መጣ? ከየት መጣ? ብዙ ነገሮችን አንድ ላይ እናያለን። ከዛ በፊት ለመጀመር እንዲሆን በጸሎት እንጀምራለን። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ከኢየሱስ ልብ ለእኛ እንደ ምሕረት ፏፏቴ የፈለክልን የምሕረት ምንጭ ደምና ውሃ ሆይ በአንተ እታመናለሁ። ኦ ከኢየሱስ ልብ ለእኛ እንደ ምሕረት ፏፏቴ የፈለክልን የምሕረት ምንጭ ደምና ውሃ ሆይ በአንተ እታመናለሁ። ኦ ከኢየሱስ ልብ ለእኛ እንደ ምሕረት ፏፏቴ የፈለክልን የምሕረት ምንጭ ደምና ውሃ ሆይ በአንተ እታመናለሁ። እንግዲህ ዛሬ ይህንን ስለ መለኮታዊ ምሕረት በዓል የምናወራበትን ትምህርት ከመጀመራችን በፊት በደንብ ሀሳቡን ይዘን ለመነሳት የሚረዳንን ከቅድስት ፋውስቲና ማስታወሻ ቁጥር 965 አነባለሁ። ከዛ በኋላ እንቀጥላለን።
ኢየሱስ ሆይ አንተ ታመናለህ።
ምንም እንኳን እጅግ መሪር ሕማሜን ብሰጣቸውም ነፍሳት አሁንም እየጠፉ ነው። ለዛም አንድ የመዳን የመጨረሻ ተስፋ እየሰጠኋቸው ነው። እርሱም የምሕረቴ በዓል ነው። ምሕረቴን የማያከብሩ ከሆነ ለዘላለም ይጠፋሉ። የምሕረቴ ጸሐፊ ሆይ ይህንን ለሁሉም ነፍሳት ስለ እኔ ታላቅ ምሕረት ተናገሪ፣ ምክንያቱም እጅግ አስቀያሚው ቀን የፍርዴ ቀን ቅርብ ነውና። እንግዲህ ይህንንና ይህንን መሰል ብዙ ማስጠንቀቂያዎች ጌታችን ሰጥቷል። በተለይ በፋውስቲና ማስታወሻ ውስጥ በተደጋጋሚ እናገኛለን። ለምሳሌ በምሕረቴ በኩል የማያልፍ በፍርዴ በር ሊያልፍ ግድ ይለዋል ይላል። ስለዚህ የእግዚአብሔር ምሕረት ያስፈልገኛል፣ ያስፈልግሻል፣ ያስፈልግሃል፣ ያስፈልገናል። ለዛም ነው ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ ዓለም ከምሕረት በላይ የሚያስፈልጋት ምንም ነገር የለም የሚሉት። በተለይም በዚህ ጊዜ ከምሕረት በላይ የሚያስፈልጋት ምንም ነገር የለም የሚሉት። እንግዲህ ስለ መለኮታዊ ምሕረት በዓል ከማየታችን በፊት ምሕረት ምንድን ነው? መለኮታዊ ምሕረት ወይም የአምላክ ምሕረት ምንድን ነው የሚለው ልናይ ይገባናል። አባ ሰራፊን ሚኬላንኮ እንግዲህ ምሕረት ማለት የማይወደደውን መውደድ፣ ምሕረት የማይገባውንም መማር ነው ይላሉ። በሌላ በኩል ደግሞ ምሕረት የሚለውን ቃል ፍቺ በላቲን ቋንቋ ብናየው ሚዜሬሬ ኮርዲያ የሚለውን ቃል ሚዜሬሬ ጉስቁልና ማለት ሲሆን ኮርዲያ ልብ ማሳየት ማለት ነው። እንግዲህ ለሌላ ሰው ስቃይ ምሕረት ማሳየት፣ ለሌላ ሰው ጉስቁልና ርኅራሄ ማሳየት ማለት ነው እና ለሌላ ሰው ስቃይ ተግባራዊ የሆነ ፍቅር ማሳየት ማለት ነው ምሕረት ማለት። እንግዲህ በቅድስት ሥላሴ መካከል ያለው ፍጹም ፍቅር ወደኛ ሲፈስ እኛ ምሕረት አግኝተናል ማለት ነው። በአብና በወልድ መካከል ያለው መፋቀሪያ መንፈስ ቅዱስ ነው ይለናል የቪክቶሩ ሪቻርድ ሂውግ። በቅድስት ሥላሴ መካከል ያለው ፍጹም ፍቅር መንፈስ ቅዱስ ነው ሲለን እግዚአብሔር አብ ወልድን ከራሱ ካስገኘ በኋላ በመንፈስ ቅዱስ ይወደዋል ማለት ነው። በዛም በቅድስት ሥላሴ መካከል ያለው መካከለኛ ትርጉም ያለው ነገር ፍቅር ነው ማለት ነው። ለዛ ነው ሐዋርያ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ አንድ ላይ ይኖራሉ፣ ከሁሉም የሚበልጠው ግን ፍቅር ነው የሚለን። ምክንያቱም ፍቅር ከቅድስት ሥላሴ ማዕከላዊ ሕይወት የመነጨና በእኛም ሊገለጥ የሚችል ነገር እሱ ስለሆነ፣ እንዲሁም ደግሞ እምነትና ተስፋ በክርስቶስ ዳግማዊ ምጽአት እንዲሁም እኛ በመንግስተ ሰማያት በምንገባበት ወቅት ፍጽምና ሲያገኙ፣ ፍቅር ግን እንዲሁ ለዘላለም ይኖራል። ምክንያቱም የቅድስት ሥላሴ ማዕከላዊ ሕይወት ፍቅር ስለሆነ ማለት ነው። በአብና በወልድ መካከል ያለው መፋቀሪያ እንግዲህ መንፈስ ቅዱስ፣ ከቅድስት ሥላሴ ፈልቆ የሚፈሰው ፍቅር ደግሞ ምሕረት ነው። አብ ወልድን በመንፈስ ቅዱስ በሙላት እንደወደደው አብ ለወልድ ከራሱ ያስገኘው መንፈስ ቅዱስ ከጊዜ በፊት ያለ መቀዳደም ለልጁ ከሰጠው፣ እንዲሁም ደግሞ አብ እኛን ሲወደን የሚያሳየን ተግባራዊ ፍቅር ደግሞ ምሕረቱ ነው ማለት ነው። ምሕረት የፍቅር ከፍተኛው ደረጃ ነው። ለዛም ነው ቅዱስ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ ምሕረት የፍቅር ሌላኛው ስሙ ነው የሚሉን። ፍቅር ስቃይን ሲያይ ተግባራዊ መገለጡን በድርጊት ይገልጻል። ይህንንም ተግባራዊ መገለጥ ነው እንግዲህ ምሕረት ብለን የምንጠራው። ፍቅርና ምሕረት ታዲያ ቃላት ገለጻና ማብራሪያ ብቻ ሳይሆኑ ተግባራዊ የፍቅር ማስረጃዎች ናቸው የምንለው ለዚህ ነው።
ኢየሱስ ሆይ አንተ ታመናለህ።
እግዚአብሔር እኛ ስንወድቅ ምን አደረገ? እኛ በኃጢአት ስንሰበር ምን አደረገ? በልጁ ሕማም ሞትና ትንሣኤ አዳንን። ከዛም እንዲሁ በመንፈስ ቅዱስ ያለማቋረጥ ይቀድሰናል። ኢየሱስ ሰው የመሆኑ ምስጢር የተግባራዊ ፍቅርና የምህረት ተቀዳሚ ገላጭና ማስረጃ ነው። መለኮታዊ ምህረት ታዲያ የሆነ ነገር አይደለም፣ ኢየሱስ ራሱ ነው። መለኮታዊ ምህረት ታዲያ የሆነ ነገር ወይም የሆነ ሐሳብ ወይ የሆነ ጽንሰ ሐሳብ አይደለም። መለኮታዊ ምህረት ታዲያ ኢየሱስ ራሱ ነው። የአምላክ ምህረት ኢየሱስ ራሱ ነው። ለዛ ነው ቅዱስ አጉስጢኖስ ኦ እግዚአብሔር ሆይ ክርስቶስ ያንተ ምህረትህ ነው ብሎ የሚለን። ለዛ ነው ቅድስት ፋውስቲና ከኢየሱስ ከነገራት ተቀብላ ኢየሱስ ራሱ ፍቅርና ምህረት እንደሆነ የምትነግረን፣ እግዚአብሔር ራሱ ፍቅርና ምህረት እንደሆነ የምትነግረን ማለት ነው። በአንድ ወቅት እንግዲህ ቅድስት ፋውስቲና አምላክን በጥልቀት የማወቅ ጉጉት በነበራት ጊዜ ጌታችን ኢየሱስ ክርስቶስ አምላክን በጥልቀት ማወቅ እንደማንችል መረዳትም እንደማንችል ፍጹም ረቂቅ እንደሆነ አስረዳት። ነገር ግን አምላክን በባህሪው መገለጫዎች ልናውቀው እንደምንችል ነግሯታል። ታዲያ ይህንን ሲላት የአምላክ ትልቁ የባህሪው መገለጫ ምህረቱ እንደሆነ ነግሯታል። ይህንንም ቅዱስ አጉስጢኖስም ቅዱስ ቶማስ አኳይነስም ከሷ በፊት ጀምሮ በመንፈሳዊ ጽሑፋቸው ውስጥ ያስተጋቡት እውነት ነበር። ቅዱስ ኢዛዶር ኦፍ ሳቤልን ይጨምራል። ታዲያ እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር የሚሳነው የለም። ነገር ግን መሐሪ መሆኑ ከኛ ጋር ባለው ግንኙነት ትልቁ መገለጫው ነው። ምክንያቱም ከደህንነታችን ጋር በቀጥታ የተገናኘ የባህሪው መገለጫ ነው። የእግዚአብሔር ሁሉን አዋቂነቱ ለእኛ እንደ መሐሪነቱ ያክል ቀጥታ ግንኙነት የለውም። ያ ማለት የእግዚአብሔር ሁሉን አዋቂነት ከኛ ጋር የተገናኘ አይደለም ማለት ባይሆንም እግዚአብሔር ከኛ ጋር ባለው ግንኙነቱ ትልቁ የባህሪው መገለጫ ምህረቱ ነው ማለት ነው። የእግዚአብሔርን የማንነቱን የባህሪውን ጥልቀት ባናቀውም በባህሪው መገለጫዎች እንረዳዋለን። ለዚህም ምህረት ከኛ ጋር ባለው ግንኙነት ትልቁ እርሱን የምንረዳበት መንገድ ነው ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ታዲያ ኢየሱስ ዓለም እየረሳቸው ስላለው ምህረቱ ለማስታወስ የምህረቱን ክብረ በዓል እንዲከበር እንደሚፈልግ ተናግሯል። ቀስ በቀስ እየተረሳ የመጣውን የነጭ እሁድ ወይም ደግሞ የዳግማ ትንሣኤን በዓል እንዲከበር ይፈልጋል። በጥንታዊው የቅዱስ አጉስጢኖስ ጽሑፍ ውስጥ እንዳስቀመጠው ማለት ነው። ይህም ኢየሱስ እንደፈለገው በዓሉ እንዲከበር የሚፈልገው የትንሣኤን ስምንተኛ ቀን የሚሞላውን ከትንሣኤ 7 ቀን በኋላ በስምንተኛው ቀን ያለውን የመጀመሪያው የትንሣኤ እሁድ ቀን ላይ ነው ማለት ነው። በዓል እንግዲህ በአይሁዳውያን ትልቅ ሲሆን ለ8 ቀን በሙሉ ይከበራል። ነገር ግን 8 የተለያዩ በዓሎች ሳይሆን አንዱን በዓል ነው ለ8 ቀን የሚያከብሩት። በድሮ ጊዜ በቤተ ክርስቲያን ውስጥ አንድን በዓል ለ8 ቀናት የማክበር የተለመደ ነበር። በአሁኑ ወቅት ግን ከሁለተኛው የቫቲካን ጉባኤ በኋላ የቀሩን ሁለት የ8 ቀን አከባበሮች ወይም octave የሚባሉት በዓሎች ሁለት ብቻ ናቸው። የገናና የፋሲካ ወይም የትንሣኤ octave ብቻ ነው የቀሩት። ከገና ጀምሮ እስከ ስምንተኛው ቀን ማለትም ማርያም የአምላክ እናት በዓል ድረስ እንደ አንድ በዓል ነው የሚከበረው፣ እንደ ገና። ታዲያ ትልቁ octave ወይም የ8 ቀን ክብረ በዓል እንግዲህ የፋሲካ ወይም የትንሣኤ octave ነው። ከፋሲካ ከትልቁ ከትንሣኤ በዓል ተነስቶ እስከ ዳግማዊ ትንሣኤ ድረስ የሚሄደው ማለት ነው። ኢየሱስ ከትንሣኤ በኋላ ከ7 ቀኖች በኋላ ማለትም እንደ አይሁዳውያን ትልቅ የፍጽምና ትርጉም ካለ ቁጥሮች በኋላ ባለው በስምንተኛ ቀን የመለኮታዊ ምሕረት በዓል እንዲከበር የፈለገበትን ምክንያት እንግዲህ ታዲያ እንደዚህ ነው። 7 በአይሁዳውያን ባህል ፍጽምናን ይወክላል። 7 ከጊዜና ከፍጥረት አንጻር ለአይሁዳውያን የፍጹምነት ምልክት ቁጥር ነው። ነገር ግን ከዘላለማዊነት አንጻር ሲወራ ግን ፍጹም ቁጥር 8 ነው ማለት ነው። ታዲያ እነዚህ 8 ቀናት እጅግ ወሳኝ ናቸው። 7 ጊዜንና ፍጥረትን ሲወክል፣ 8 ደግሞ ዘላለማዊነትን ይወክላል። በትንሣኤ ቀን ጌታችን ኢየሱስ ክርስቶስ የሰማያትን በር ለዓለም ሁሉ መዳን ከፈተ። ሁላችንም የመቤዠት ስራውንም ሰራ። በዚያም ቀን አዲስ ፍጥረት አደረገን። ከፍጥረት ጋር የተያያዘው የመጀመሪያው ቀን የእኛን ሕይወትና መንፈሳዊ ሕይወት የሚወክል ነው። ቀጣይ የሕይወቱ ጉዞም በነጋታው ይጀምራል። በምድር ላይ ያለን የንግደትና የመጻተኛነት ሕይወትን ይወክላሉ ሰባቱ ቀናት። ልክ አይሁዳውያን በበረሃ የቃል ኪዳኗን ምድር ለመውረስ እንደተጓዙት እነዚህን 7 ቀናት የእኛን ጉዞ ይወክላሉ። ወደ ተስፋይቱ ምድር ወደ ሰማያዊቷ ኢየሩሳሌም የምናደርገውን ጉዞ የሚወክሉ ናቸው። ለዚህም ነው ስምንተኛው ቀን የመለኮታዊ ምሕረት ቀን፣ የፋሲካን ሙላት የሚያሟላ ቀን፣ የትንሣኤ በዓል octave መዝጊያ የሚሆነው ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
ኢየሱስ በሕማም በሞትና በትንሣኤ ዕለት የሰማያትን በር መክፈቱ ሁሉም ይድናል ማለት አይደለም። የእርሱን መንገድ ያልመረጡና ያልፈለጉት ይጠፋሉ። እኛም እዚያ እስከምንደርስ ድረስ ይህንን መንፈሳዊ ጉዞ ካልተጓዝንና ከጸጋው ጋር ካልተባበርን እንጠፋለን። በሕይወታችን መጨረሻ እንግዲህ በስምንተኛው ቀን እዛ ካልደረስን እንጠፋለን። ለዛም ነው ሰባቱን ቀን ተጉዘን ወደ ዘላለም መግባት ያለብን። ያቺ ስምንተኛዋ ቀን ታዲያ የመለኮታዊ ምሕረት ቀን ተወክላታለች። ታዲያ ቅዱስ ቶማስ አኳይነስ የቅዱስ አጉስጢኖስን አስተምህሮ ተከትሎ በማስተጋባት ሁለት ፍጹም ቀናቶች እንዳሉ ይነግረናል። ስምንተኛው ቀን የምህረት ማጠቃለያ ቀን እንደሆነ ይነግረናል። በማዳን የተጀመረውን በፍጽምና በእኛ በመውረስ ስለሚያጠቃልለው ነው። መዳናችን ለዘላለም መውረስን ስለሚያሳይ ነው። ለቅድስና እንደተጠራን እንደተቀደስንና ለዘላለም ቅዱስ እንደሆንን ይህንን የስምንት ቀን octave ከፋሲካ እስከ ዳግማዊ ትንሣኤ ቀን ድረስ ያሉትን ይወክሉታል። የእኛ ፍጽምና እንግዲህ በሕፃንነታችን ትምህርተ ክርስቶስ ላይ እንደተማረው እግዚአብሔርን ማወቅ፣ መውደድ እና ትእዛዙን መፈጸም መንግሥተ ሰማያትን መውረስን ያጠቃልላል። ስለዚህ በትንሣኤ ቀን እርሱን የምናውቅበትን ጸጋ፣ የምንወድበትን ፍቅርና ትእዛዙን መቀበል ያለበትን ሁኔታ ኢየሱስ ሰጥቶን በትንሣኤው ካረጋገጠልን በኋላ መንግሥተ ሰማያት መውረስ ፍጻሜው ይሆናል ማለት ነው። ለዛ ነው ያ ቀን ትልቅ ትርጉም ያለው። ለዛም ከትንሣኤ እስከ ዳግማዊ ትንሣኤ ድረስ እንደ አንድ በዓል አድርገን የምናከብረው በዓል ነው። የሚከበረውም የተጀመረውን የማዳን ስራ ኢየሱስ ለእኛ የዘላለም ሕይወትን በማውረስ እንደሚፈጽም በማስረዳት ነው ማለት ነው። ለዛ ነው እንግዲህ ይህ ቀን የትንሣኤ ስምንተኛ ቀን ዳግማዊ ትንሣኤ እንደ ቅዱሳን ጥንታዊ አጠራር ነጭ እሁድ ወይም ደግሞ ሁለተኛው ወይም ትንሹ እሁድ ተብሎ የሚጠራው ትልቅ ነው ይለናል ቅዱስ አጉስጢኖስ ዳግማዊ ትንሣኤ።
ኢየሱስ ሆይ አንተ ታመናለህ።
ቅዱስ ባሲሊዮስም ይህንን ቀን ከሁሉም የሚበልጠው ትልቁ ቀን ሲል ጠርቶታል። ሌላው ከጥንታዊ ጽሑፍ ስለዚህ በዓል የምናገኝበት ደግሞ የሐዋርያት ትእዛዝ ከተሰኘው ጥንታዊ ትውፊታዊ መጽሐፍ ነው። በዚህ ውስጥም ሐዋርያው ቶማስ ያለውን እንይ። ከስምንተኛው ቀን በኋላ ከፋሲካ በዓል በኋላ ሌላ ትልቅ በዓል ይኑር፣ በታላቅ ክብር የሚከበርም ይሁን። በስምንተኛው ቀን በራሱ በዛ ቀን ለእኔ ለቶማስ ሙሉ ማረጋገጫ ሰጥቶኛልና በሚስማር የተቸነከረበትን ቅንዋቶቹንና የተወጋውን ጎኑን በማሳየቱ ብሎ ይለናል። እንዲሁም ቅዱስ ጎርጎርዮስ ዘናንዚያንዙስም ከፋሲካም ይተልቃል በማለት አብራርቶታል። ከፋሲካ ይበልጣል ማለቱ ሳይሆን የአንዱ የትንሣኤ በዓል መጨረሻና በሞትና በዘላለማዊነት መካከል ያለውን ድንበር ቀኑ እንደሚገልጽ ለማስረዳት ነው ይህን ያለው። ስምንተኛውም ቀን octave ቀን ማለት ነው የትንሣኤ ቀን የያዘውን ትርጉም ሁሉ የሚያሟላና የሚፈጽም ነው። ፍጹም ሕይወትና ዘላለማዊነት ሁለተኛ ፍጥረትና ከመጀመሪያው ፍጥረት ይልቅ የሚደነቅ ነው ብሏል። ያም ማለትን ማለት ነው እግዚአብሔር ዓለምን ሁሉ ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል ብለን እንደምንለው ማለት ነው።
ኢየሱስ ሆይ አንተ ታመናለህ።
እንግዲህ ታዲያ እያንዳንዳችን መንግሥተ ሰማያት ከመግባታችን በፊት ፍጹም የጠራን መሆን ይጠበቅብናል። አንድ የአይሁድ ሙሽራ ሙሽሪትን ከእናትና ከአባቷ ቤት ሊወስድ ሲመጣ እንከን የሌለሽ ሆና ጽዱ ሆና ተውባ ሊያያት እንደሚፈልግ ግልጽ ነው። ታዲያ ኢየሱስም ሙሽራው፣ እኛም ሙሽሪት ቤተ ክርስቲያኑ ነን። በስምንተኛው ቀን መቼ ነው ያ ቀን? ለነፍስ ወከፍ የሞታችን ቀን ወይም ደግሞ ኢየሱስ ዳግም ምጽአት የሚያደርግበት ቀን ነው። ኢየሱስም ሙሽራውን ሊወስድና በአባቱ ፊት መጋባቱን ሊያውጅ ይፈልጋል። ነገር ግን ጠባሳና ብልዞች ይኖራሉ። ይህም በሰርግ ልብሳችን በነፍሳችን ላይ ያለ ነው። ያም ቀጥታ መንግሥተ ሰማያት ከመግባት ይከለክለናል። ይሄ ታዲያ በእኛ ላይ እንዴት ይመጣል? እንግዲህ በትምህርተ ክርስቶሳችን እንደተማርነው ኃጢአት በሁለት ይከፈላል፣ ትንሽና ትልቅ ኃጢአት ተብሎ። ትንሽ ኃጢአት የሚያስከትለው ጊዜያዊ ቅጣት ሲሆን፣ ትልቅ ኃጢአት ደግሞ ጊዜያዊ ቅጣትንና ዘላለማዊ ፍርድን ያስከትላል። ዘላለማዊ ፍርድን በንስሐ ምስጢር ካህኑ በሚፈታን ጊዜ የሚወገድልን ሲሆን፣ ጊዜያዊ ቅጣትም በምድር ላይ ባለን የጸሎትና የሚስጥራዊ ሕይወት እንዲሁም ደግሞ የኢንደለጀንስ ጸሎቶች የምናስወግደው ሲሆን ካህኑ የሚሰጠን ቀኖናም ለዚህ ይረዳናል። ይህ ካህናት የመፍታት ስልጣናቸውን እንግዲህ በማቴዎስ ወንጌል ምዕራፍ 18 18፣ በማቴዎስ ወንጌል ምዕራፍ 16 19፣ በዮሐንስ ወንጌል 20 23 እናገኘዋለን። የመፍታትና የማሰር ስልጣንን ጌታችን ኢየሱስ ክርስቶስ ለካህናት ሲሰጥ እናያለን።
ኢየሱስ ሆይ አንተ ታመናለህ።
በኢየሱስ ተወክለው ይህንን ስልጣን ተቀብለው ሌላ ካህንን ሲቀቡ ይህንን አይነት ሐዋርያዊ ስልጣኑን አስተላልፈዋል። ይህም እስከ ዘላለም የሚቀጥለውን የክርስቶስን የክህነት አገልግሎት በዕድሜ በሚወሰኑት የሰዎች ወካይነት ተላልፎ እያንዳንዳችን የኃጢአት ስርየትን የምናገኝበትን ጸጋ ያሰጠናል ማለት ነው። እንግዲህ ታዲያ በመንፈስ ቅዱስ ላይ ከሚደረግ ስድብ በቀር ሁሉንም የኃጢአት ስርየት ማሰጠትና መፍታት ይችላሉ። ያ ስድብም እንግዲህ እግዚአብሔርን ምሕረት አለመጠየቅና ንስሐ አለመግባት ነው።
ካህናት እጃቸውን ከፍ አድርገው በአብ በወልድ በመንፈስ ቅዱስ ስም ፈትቼሃለሁ ሲሉን የኃጢአት ይቅርታን እናገኛለን። በኃጢአታችን ምክንያት የሚመጣብን ጊዜያዊ ቅጣት ለማጥፋትም ቀኖና ይሰጡናል። በሚፈቱን ጊዜ ዘላለማዊ ፍርድ ከኛ ተነስቶ ይሄዳል። ድጋሚ ኃጢአት ካልሰራን በስተቀር በዛ ውስጥ ደግመን አንወድቅም። ጊዜያዊ ቅጣቱ ግን ስለ ንስሐችን ፍጹም አለመሆንና በጸሎት የኃጢአት ካሳ ስለሆነ ብልዘቱ የሚጠፋው ይቆያል። ለምሳሌ አንድ ልጅ የትምህርት ቤቱን መስታወት በር ቢሰብር ይቅርታ ሊደረግለትና ላይባረር ይችላል። ነገር ግን መስታወቱን እንዲያሳድስ ይጠየቃል። ይህም ካሳ ይባላል ማለት ነው። ልክ አንድ ሰው ወዳጅ ዘመዱን በድሎ በይቅርታው ምሕረት ካሳ እንደሚክስ በንስሐ ምስጢር ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ያለ የወዳጅነትና የቅርበቱን ፍቅር ያድለናል ማለት ነው። ታዲያ ይህንን በዚህ ምድር ላይ በኃጢአት ካሳ ቤተ ክርስቲያን በምትሰጠን ኢንዱልጀንሶችና በሚስጥራት ታግዘን ጨርሰን መሄድ ካልቻልን በንስሐ ነፍሳት በፐርጋቶሪ ልናጠራው እንችላለን። ለዚህም እንግዲህ ቤተ ክርስቲያን የኢንዱልጀንስ ወይም የኃጢአት ካሳ ጸሎቶችን እንድንከውን ትሰጠናለች። ከእነዚህም ጸሎቶች መካከል የ30 ደቂቃ የቅዱስ ቁርባን ስግደት፣ የፍኖተ መስቀል ጸሎት፣ የመቁጠሪያ ጸሎት፣ በቤተ ክርስቲያን ወይም በቤተ ጸሎት ወይም ከሌላ ሰው ጋር ሆነን መጸለይ፣ ለ30 ደቂቃ መጽሐፍ ቅዱስን ማንበብና ሌሎች ቤተ ክርስቲያን ኢንዱልጀንስ እንዲኖራቸው የሰጠቻቸውን ጸሎቶችና ተግባራቶችን መጥቀስ እንችላለን። ነገር ግን እነዚህ ጸሎቶች ለብቻቸው አይደሉም፣ መስፈርት አላቸው። ንስሐ ገብተን ቆርበን በጸጋ ሁኔታ ውስጥ እስካለን በ20 ቀናት ውስጥ እንዲሁም ደግሞ ስለ ርዕሰ ሊቃነ ጳጳሳት ሐሳብ ተግባሩን ወይም ጸሎቱን ካደረግን በኋላ መጸለይ የሚጠበቅብን ሲሆን ከኃጢአት ሙሉ በሙሉ ነፃ ሆነን እነዚህን ማድረግ አለብን። ይህም ከትንሽ ኃጢአት ቢሆንም ነፃ መሆን ይጠይቃል። በተለይም ከሁሉም ከሁሉም የመጨረሻው ቀላል አይደለም እና ትልቅ ተጋድሎም የሚጠይቅ ነው።
ኢየሱስ ሆይ አንተ ታመናለህ።
በራእይ 21:27 ያልጠራች ነፍስ ወደ መንግሥተ ሰማያት አትገባም ይለናል። ኢየሱስ በእርግጠኝነት ይመጣል። ጥቂቶች ብቻም ጸድተው እንዲጠብቁት አይጠብቅም። ስለዚህም አንድ ተጨማሪ እድል ሰጥቶናል። ያም እድል የመለኮታዊ ምሕረት በዓል፣ የመለኮታዊ ምሕረት ሰንበት፣ የዳግማዊ ትንሣኤ በዓል በመለኮታዊ ምሕረት በዓል አከባበር ልዩ በሆነ ጸጋ ሲከበር የሚገኘው ልዩ ጸጋ ማለት ነው። ጌታችን ኢየሱስ ክርስቶስ ስለ በዓሉ ለየት ያለ ቃል ገብቷል። ይህንንም በቅድስት ፋውስቲና ማስታወሻ ከምናገኛቸው ቃል ኪዳኖች መካከል አንደኛውን በማንበብ ልብ እንድንለው እንጋብዛችኋለን። በዚያ ቀን የርኅራኄ ምሕረቴ ጥልቀት ክፍት ነው። ሙሉ የጸጋ ውቅያኖሶቼን የምሕረቴን ፏፏቴ በሚቀርቡ ሰዎች ላይ በሙሉ አፈሳለሁ። ንስሐ ገብታ የምትቆርብ ነፍስ የኃጢአትን ቅጣቱንም ይቅርታውንም ስርየት ታገኛለች። የቅድስት ፋውስቲና ማስታወሻ 699። ትንንሽ ኃጢአቶችን መተው አልቻልኩም፣ የኃጢአት ስብራት አልለቀቀኝም፣ ራሴን ሙሉ በሙሉ መግዛት አልቻልኩም ለሚሉት ምክንያቶች ምንም ምክንያት ማቅረብ እንዳንችል ጌታችን ኢየሱስ ክርስቶስ የመለኮታዊ ምሕረት በዓልን ተክሏል። ይህም በዚህ ቀን ብቻ የሚሰጥ ለየት ያለ ጸጋ ነው። ቶማስ ኬምፒስ ክርስቶስን መምሰል በተሰኘው መጽሐፉ በንስሐ ነፍሳት እጸዳለሁ ብለህ አታስብ፣ ነገር ግን ጊዜ ሳለህ በዚሁ ምድር የኃጢአት ካሳን ፈጽም ብሎ ያስተምራል። ታዲያ የመለኮታዊ ምሕረት በዓል በዚሁ ምድር ሳለን ጌታችን ኢየሱስ ክርስቶስ የሰጠን ልዩ ጸጋ ነው። እንዲሁ በከንቱ በቀላሉና እንደ ቀልድ ሊያልፍብን ሳይገባ ልንጠቀምበት የሚገባን ከሰማያት የተሰጠን ልዩ ስጦታ ነው። ነፍሳችን ከጥምቀት በኋላ ወይም ደግሞ ስንሞት በሚስጥረ ቀንዲል የምንሸኝ ካልሆነ በቀር ምንም የኃጢአት ቅሬታ የሌላት ንጽሕት ሆና ልትገኝ የምትችልበት ቀን ብቸኛው ያ ቀን የመለኮታዊ ምሕረት ቀን ነው። እረኛው ሄርማስ በጽሑፉ እንዳለው በንስሐ ምክንያት ቤተ ክርስቲያን ይበልጥ ወጣትና ውብ የምትሆነው እንደዚህ ዕለት ባሉ ልዩ የንስሐ ጥሪ ያላቸው ቀናቶችና በዓላት ነው።
ኢየሱስ ሆይ አንተ ታመናለህ።
ለሙሽርነት እየተሰናዳች ያለችውን ቤተ ክርስቲያን ይበልጥ ወጣት፣ ውብ፣ ያማረችና እንከን የለሽ ትሆናለች። ለዚህም ጌታችን ኢየሱስ ክርስቶስ ለዳግም ምጽአቱ ለቅድስት ፋውስቲና እንዳላት በመለኮታዊ ምሕረትና በልዩ ጸጋው ያዘጋጃታል ማለት ነው ቤተ ክርስቲያንን። ታዲያ በዚህ የመለኮታዊ ምሕረት ቀን ጌታችን ኢየሱስ ክርስቶስ የሰጠውን ቃል ለማግኘት ይህን ለየት ያለ ጸጋ ለመቀበል ንስሐ ገብተን ከቆረብን በኋላ ይህንን ወይም ደግሞ ሌሎች ተመሳሳይ ጸሎቶችን ማድረስ እንችላለን። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ሆይ፣ ለቅድስት ፋውስቲና በዚህ ቀን በመለኮታዊ ምሕረት በመተማመን ንስሐ ገብታ ለምትቆርብ ነፍስ ይህንን ፈጽሜያለሁ፣ ሙሉ የኃጢአት ስርየትና የቅጣቱንም ይቅርታ ታገኛለች ብለሃልና ጌታ ሆይ እባክህንን ይህንን ጸጋን ስጠኝ። ኢየሱስ ሆይ በአንተ እታመናለሁ። በዚህም ቀን ታዲያ ሊሰጠን ሕይወቱን ላልሳሳበት ፍቅሩ ላይ እንድናተኩር ኢየሱስ ይሻል። አፍቅሮቱ መንፈሳዊነቱ ወይም devotion ኑ የሆነ መንፈሳዊ ድርጊት ብቻ አይደለም፣ ለሆነ ለእኛ ትርጉም ላለው ነገር ሕይወታችንን መስጠት ነው። ልክ በመለኮታዊ ምሕረት ፍቅሩ ራሱን መልሶ እንዲሰጠን እቅድ ላለው ጌታ ተገቢ የሆነ ግብረ መልስ እንደመስጠት ነው። አስቀድሞ በሕማሙ በሞቱና በትንሣኤው ራሱን ለሰጠን ጌታ ራሳችንን መልሰን የምንሰጥበት ጽዱ የነጻች ነፍስ የምናገኝበት በዓል ነው። ይህ ኢየሱስ ከሰጣቸው የመለኮታዊ ምሕረት አፍቅሮት በዋነኝነት ትልቁ ቦታ የሚይዘው በዓል የመለኮታዊ ምሕረት በዓል ጸጋን ያስገኝልናል። የመለኮታዊ ምሕረት በዓል ጸጋን ለማግኘት የመጨረሻዎቹን የኢንደልጀንስ ጸሎት መስፈርቶችን አይጠይቀንም። ንስሐ ገብቶ መቁረብ ብቻ ነው የሚጠይቀው። ይህም ጸጋውን ለማግኘት በቂ ነው። ይህ ልዩ ጸጋም የሆነ ምህታት ወይም የግድ ምልክት አይደለም፣ የሚስጥራት ጥሪ እንጂ። ታዲያ ይህንን ልዩ ጸጋ ማግኘት የምንችለው ለራሳችን ብቻ ነው። ለወዳጆቻችን ወይም ለንስሐ ነፍሳት ይህንን አይነት ጸጋ ማስገኘት አንችልም። ነገር ግን በዚያን ዕለት ቤተ ክርስቲያን ለንስሐ ነፍሳት indulgence ለማስገኘት የሚቻልባቸው መንገዶችን አዘጋጅታለች። ያ ግን ኢየሱስ ከሚሰጠው ልዩ ጸጋ ጋር ሊምታታ አይገባውም። ያም ከላይ እንደጠቀስናቸው ኢንደልጀንሶች መስፈርቶች ሁሉ የሚጠይቅ ነው። እነርሱም የመለኮታዊ ምሕረትን ስዕል ማክበር፣ የምሕረት ሥራ ማድረግና የመለኮታዊ ምሕረት ጸሎትን መጸለይ ናቸው።
ኢየሱስ ሆይ አንተ ታመናለህ።
ነገር ግን የመለኮታዊ ምሕረት ቀን ልዩ ጸጋ ንስሐ ገብቶ በመቁረብ ለገዛ ራሳችን ብቻ ያለምንም ሌላ ተጨማሪ መስፈርት ማግኘት የምንችለው ነው ማለት ነው። በዚህም ሙሉ የኃጢአታችንን ይቅርታ ላለፈው ሕይወታችን የምናገኝበት ነው ማለት ነው። ታዲያ የመለኮታዊ ምሕረት ጸጋን ለማግኘት ንስሐ ስንገባ ከበዓሉ ጥቂት ቀናት በፊት መሆን ይችላል፣ ወይም የበዓሉ ቀን አስቀድሞ መሆን ይችላል፣ ወይም ደግሞ ከበዓሉ ቀን በፊት በዋዜማው ዕለት ሊሆን ይችላል። ጌታችን ኢየሱስ ክርስቶስ ታዲያ በዚያን ቀን ንስሐ እንድንገባና እንድንቆርብ ቢጠይቀን ለካህናቶቹ መሐሪ አይሆንም ነበር ማለት ነው። ታዲያ በማስታወሻዋ ውስጥ ቅድስት ፋውስቲና የመጀመሪያውን የመለኮታዊ ምሕረት በዓል ራሷ እንድታከብር ኢየሱስ ሲጠይቃት የመጀመሪያው እንግዲህ የበዓሉ ጸጋ ተጠቃሚ እንድትሆን ስለፈለገ እሷ ራሱ በዋዜማው ቀን ንስሐ ስትገባ እናገኛለን። እንግዲህ ከመለኮታዊ ምሕረት በዓል በፊት ተሳስተን ሌላ ትልቅ ኃጢአት ካልሰራን በቀር ከበዓሉ ቀን በፊት ንስሐ ገብተን ተዘጋጅተን መቅረብ ብቻ ነው። በዕለቱ የመናዘዝ ምንም አይነት ግዴታ የለብንም። ምናልባትም ካለመዘጋጀት ወይም ደግሞ በመሃል ሌላ ትልቅ ኃጢአት ተፈጥሮ ንስሐ እንድንገባ ካላስገድደን በቀር። ሁሉም indulgence ያላቸው ጸሎቶች በቤተ ክርስቲያን ስልጣን የተሰጡ ናቸው። ነገር ግን የመለኮታዊ ምሕረት ልዩ ጸጋ ግን በኢየሱስ ክርስቶስ በራሱ የተሰጠና የሁሉንም ሕይወታችንን የኃጢአት ቅጣቶች በሙሉ የሚደመስስ ነው። ለመናዘዝ የረሳናቸውንም ጭምር ማለት ነው። አባ ሮዝድስኪ የተባሉ ካህን እንደዚህ ይላሉ። በሌላ ጊዜ በተለመደው አኳኋን ከጥምቀት ውጪ አንዲት ነፍስ ሙሉ የኃጢአትና የቅጣቱን ይቅርታ አታገኝም ነበር። በቅዳሴ ጊዜም በጸጋ ሁኔታ ላይ ሆነን ስንቀበል ቅዱስ ቁርባን ትንንሽ ኃጢአቶቻችንን ብቻ ያጠፋል። በመለኮታዊ ምሕረት ቀን ግን በንስሐ በጸጋ ሁኔታ ተዘጋጅተን በመቁረብ የዚያን ዕለት የጥምቀትን አይነት ሙሉ ኃይል ቅዱስ ቁርባን አለው፣ ሙሉ በሙሉ ሊያጠራን ይችላል ብለዋል። እንግዲህ የኃጢአት ይቅርታ ወይም የእግዚአብሔር ምሕረት ከመፍጠሩ በላይ እጅግ የሚደነቅ ነው። ለዛ ነው ይህንን ጸጋ ለእኛ ለመስጠት የሚፈልገው። ንስሐ ቀዳሚ መስፈርት የሚሆነውም ለዛ ነው። ንስሐ ገብተን መቁረብ። ምስጢረ ንስሐ ልክ እንደ ፍጥረት በሞት ወይም በዓለም መጨረሻ የሚገታ አይደለም። ውጤቱ እኛን ወደ ዘላለም የማሻገር የማዳን ጸጋ ኃይል ቀዳሽ ጸጋን የሚሰጠን ነውና ከንስሐ ስንወጣ ለዘላለም መዳን የምንችልበትን ጸጋ ሰጥቶን ስለምንወጣ እጅግ ኃያል ነው። እግዚአብሔር ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል የሚባለውም ለዚህ ነው።
ኢየሱስ ሆይ አንተ ታመናለህ።
ለዚህም ነው እንግዲህ ቅዱስ ቶማስ አኳይነስ ንስሐ ከፍጥረት ሁሉ ይበልጣል፣ ፍጥረት በሞት ሲያበቃ ንስሐ ግን ለዘላለም የመዳንን ውጤት ሰጥቶን እንድንዘልቅ ያደርገናል ብሎ የሚያስረዳው። ታዲያ የመለኮታዊ ምሕረት በዓል እኛ ወደ ምስጢራቱ እንድንመለስ የመጣ ትልቅ ግብዣ ነው። ታዲያ አንዳንዶች ለመለኮታዊ ምሕረት ካላቸው ፍቅር የተነሳ የመለኮታዊ ምሕረት በዓል ከትንሣኤ ይበልጣል ሊሉ ይችላሉ። ወይም ደግሞ ዳግማዊ ትንሣኤን ነጭ እሁድን ወይም ትንሹን እሁድን ይተካል ይላሉ። ነገር ግን ልክ እንደ አንድ octave ትንሣኤን የሚያሟላ እንዲሁም ደግሞ የዳግማዊ ትንሣኤ ወይም የነጭ እሁድ ወይም የትንሹ እሁድ የበለጠ እድገት ወይም የበለጠ ትርጉም የሚሰጥ ነው እንጂ የነበረውን ነገር የሚያጠፋ አይሆንም። እንደዛ ቢሆን ኑሮ እነ ቅዱስ አጉስጢኖስ የተናገሩትን ከመጀመሪያው ጀምሮ የነበረውን የእምነታችንን ትውፊት ሁሉ መሻር ይሆንብናል። ይህ ደግሞ ስህተት ነው። እንግዲህ እንደ አውሮፓውያን አቆጣጠር በ2000 ዓ.ም ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊ በዓሉን ሲያውጁት ለመላይቱ ዓለም የካቶሊክ ቤተ ክርስቲያን ነበር። እሳቸው ታዲያ በዋዜማው ከማርያማውያን አባቶች ጋር የቅድስት ፋውስቲናን የቅድስና ሂደት ለማጣራትና በዛም ስራ ውስጥ ተሳትፎ ለነበሩት ጋር በተደረገ የራት ግብዣ ርዕሰ ሊቃነ ጳጳሳት የሆንኩበት ዋነኛ አንዱ ምክንያት ይህ ነው ሲሉ ተናግረዋል። በዋዜማውም ቀን በቅድስት ፋውስቲና አማላጅነትና በመለኮታዊ ምሕረት የተገኘውን ተአምር ለማጣራት ይሰራ ለነበረው ዶክተር ይህ የሕይወቴ ትልቁ የደስታዬ ቀን ነው ሲሉ ተናግረውም ነበር። የቅድስናው አዋጅ ግን ቅድስት ፋውስቲና በራእዩዋ እንዳየችው ቅዱስ ጴጥሮስ ለርዕሰ ሊቃነ ጳጳሳት በጆሮአቸው ሹክ ሲሉና ርዕሰ ሊቃነ ጳጳሳትም በዓሉን ሲያውጁ አይታለች። ይህም እንግዲህ ኋላ ላይ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ መሆናቸውን ያወቅነው ነው። ይህም በዓሉ ከመታወጁ ከ70 ዓመት በፊት በራእይ አይታ በማስታወሻዋ ላይ ያሰፈረችው እውነት ነው። ሌላኛው አንድ የሚገርም ታሪክ ይህንን የእርሷን የቅድስና መታወጅ በዓል አስቀድማ በራእይ አይታ ኑሯል። እንዲሁም በአንድ ጊዜ የእኛ የዋጌብኒኪ የምሕረት እመቤታችን ገዳም ቤተ ጸሎትና በቫቲካን የተደረገው ቅዳሴ ላይ ተገኝቼ ለማየት ችያለሁ። ያልገባኝ ነገር ግን ሁሉም እርስ በርስ ይታያሉ። ይህ እንዴት ሊሆን እንደቻለ አልገባኝም ትላለች። እንግዲህ በዚያን ጊዜ የቴሌቪዥን ቴክኖሎጂ ያልነበረ ሲሆን ነገር ግን ቅድስት ፋውስቲና ቅድስናዋ በሚታወጅበት ጊዜ በዋጌብኒኪ የምሕረት እመቤታችን ገዳም ለመንፈሳዊ ንግደት ተጓዦች በቴሌቪዥን screen የቅድስናዋ አዋጅ ይተላለፍ ነበር።
ኢየሱስ ሆይ አንተ ታመናለህ።
ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ የቅድስት ፋውስቲናን ብጽዕና ቅድስናም ያወጁት በመለኮታዊ ምሕረት ቀን በዳግማዊ ትንሣኤ ሲሆን እንዲሁም በሚሊኒየም እንደ አውሮፓውያን አቆጣጠር በ2000 ዓ.ም የመጀመሪያዋ የቤተ ክርስቲያናችን ቅድስት እንድትሆን አውጀዋል ማለት ነው። ታዲያ የመለኮታዊ ምሕረት በዓል እንደፈለግን ኃጢአት እንድናደርግ የተሰጠ ነጻ ትኬት ሳይሆን የአምላክን ምሕረት ለሚፈልጉ ሁሉ የተሰጠ ውድ ስጦታ ነው። ለዛም ነው አባ ሱራፊን ሚኬሌንኮ የእግዚአብሔር ፍቃድ እኛን ቅዱስ ፍትሐዊና መሐሪ እንድንሆን ይጠብቀናል። የእግዚአብሔር ፍርድ እኛን ቅዱስ ፍትሐዊና መሐሪ እንድንሆን ይጠብቀናል። ነገር ግን ሁሉን በሙላት ያለው እርሱ ብቻ ነው። ምሕረት ግን ቁልፉ ነው። በምሕረቱ ፍጹም አድርጎን ቅዱስና ፍትሐዊ እንድንሆን ያደርገናል። በዚህም ፍትሑን መሐሪ በመሆን እናገኘዋለን ይላሉ። በዚህም በዓል ጌታችን ኢየሱስ ክርስቶስ ቃል ኪዳኑን እንደሰጠው ለሰው ዘር የመጨረሻውን የመዳን ተስፋ ነው የሚሰጠው እንዳለው ምሕረቱን ደጅ መጥናት እንደሆነም ነግሮናል። ይህንንም በማስታወሻ በ998 ላይ እናገኘዋለን። ምሕረቱም እንግዲህ ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና እንዳላት ለዳግም ምጽአቱ ለፍርድ ቀን የሚያዘጋጀን ነው ማለት ነው። ታዲያ የቅድስት ፋውስቲናን ቅድስናና የመለኮታዊ ምሕረት በዓልን አውጀው ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ በዛ አልቀሩም። በ2002 እንደ አውሮፓውያን አቆጣጠር በክራኮቭ በመሄድ በዚያ ዓለምን በሙሉ ለመለኮታዊ ምሕረት አደራ ያሉ ሲሆን ጌታችን ኢየሱስ ክርስቶስ ዓለምን ለምጽአቱ የሚያዘጋጀው ብርሃን ከዚያ እንደሚፈነጥቅ እንደተናገረ ይሄ ትንቢታዊ ቃል እንዲፈጸም ምኞታቸው እንደሆነም ተናግረው ነበር። ታዲያ ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊ ያረፉት የመለኮታዊ ምሕረት በዓልን ቅዳሴ አስቀድሰው ንስሐ ገብተውና ቆርበው ከ25 ደቂቃ በኋላ ነበር። ለዚያም ነው በቶሎ ቅድስናቸውን ቤተክርስቲያን ልታውጅ የቻለችው። እንግዲህ መለኮታዊ ምሕረትን በዓል በማወጅ የጌታችን የኢየሱስ ክርስቶስን ጸጋ የመጀመሪያው ተጠቃሚ እሳቸው እንደሆኑ በዚህ ማየት እንችላለን ማለት ነው። ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና ስለ መለኮታዊ ምሕረት በዓል ከነገራት ከ70 ዓመት በኋላ ነው እንግዲህ መለኮታዊ ምሕረት በዓል የታወጀው። ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና የነገራትን ሊያሟሉ ችለዋል ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ። ታዲያ ኢየሱስ ምን ያክል ለቤተ ክርስቲያን በትዕግስት እንደሚጠብቅና የሚሆነውን አስቀድሞ በማወቅ በምን ያክል ትዕግስት አስቀድሞ ለእኛ ሊሰጥ የሚፈልገውን ጸጋ ነግሮን እንደሚያመጣው ማየት እንችላለን ማለት ነው። ጌታችን ኢየሱስ ክርስቶስ ስለ ኃጢአታችንና ስለ እኛ መዳን አንድ ጊዜ ታሞ ሞቶ ተቀብሮ ከሙታን ተነስቷል። ለዚያም ነው እንግዲህ ቅዱስ ዮሐንስ ጳውሎስ ዳግማዊ ለሶስተኛው ሚሊዮን መጀመሪያ ኢየሱስ በትንሣኤው የሰጠን ስጦታ ነው መለኮታዊ ምሕረት የሚሉት። ልክ ከቅዱስ ዮሐንስ አፈወርቅ አባባል ጋር ተመሳሳይ ማለት ነው። ማንም በኃጢአት ቢወድቅ ለመነሳት አይድከም፣ ምክንያቱም ምሕረት ራሱ ከሙታን ተነስቷልና የሚሉት ለዚህ ነው። በዚያን ቀን በሚነበበው ወንጌል መልእክት ውስጥም ጌታችን ኢየሱስ ክርስቶስ ለሐዋርያት በተዘጋ ቤት ውስጥ መጥቶ የሰጣቸውን ሰላም በቁስል እጆቹ ባርኮ የትንሣኤውን በረከት ማካፈሉን እኛም በመለኮታዊ ምሕረት በዓል በተለየ መልኩ እንድንካፈል ያደርገናል ማለት ነው። ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና እየተገለጠ ስለ መለኮታዊ ምሕረትና ስለሚፈልጋቸው አፍቅሮቶች ሲነግራት በተለያዩ ግልጠቶች ለ14 ጊዜ አበክሮ ለቅድስት ፋውስቲና ስለዚህ በዓል ነግሯታል። ጌታችን ኢየሱስ ክርስቶስ ችኮ ነዝናዛ፣ አንድ ነገር ላይ ለዘላለም ችክ የሚል አይነት ሰው አይደለም። ነገር ግን ስለዚህ በዓል ሲነሳ አበክሮ መናገሩ ምን ያክል በዓሉን መፈለጉና ምን ያክል በዓሉ ለየት ያለ ጸጋ ለእኛ እንደሚያሰጠን የሚያስረዳ ነው። ለዛም ነው ለ14 ጊዜ ለቅድስት ፋውስቲና ስለዚህ በዓል በማበከር ያሳሰባት። ከሌሎች የመለኮታዊ ምሕረት መንፈሳዊነቶች በተለየ ይህንን አጥብቆ እንደሚፈልገውም ስለዚህ በዓል ለቅድስት ፋውስቲና የተናገረውም ለዚህ ነው።
ኢየሱስ ሆይ አንተ ታመናለህ።
ቅድስት ፋውስቲና ለሞት በተቃረበች ጊዜ በሆስፒታል ውስጥ እያለች የንስሐ አባቷ ብፁዕ ሚካኤል ሶፖችኮ መጥተው በጎበኟት ጊዜ ኢየሱስ ክርስቶስ እንድትመሰረተው ከነገራት ገዳም ይልቅ ብፁዕ ሚካኤል ሶፖችኮ ለበዓሉ በቤተ ክርስቲያን መፈቀድ ይበልጥ አተኩሮ እንዲሰሩ ስትነግራቸው የነበረው ማለት ነው። ኢየሱስ ስለዚህ በዓል ለዓለም ሁሉ እንድናወራ ነግሮናል። መሐሪ መሆኑንም እንድናውጅ ከመረዳታችን በላይ የሆነው ምሕረት እንዳለውም እንድንናገር ነግሮናል። ይሄ የኢየሱስ ትልቁ ምኞቱ ነው። ለዛ ነው በቅድስት ፋውስቲና ማስታወሻዋ ውስጥ ወደኛ ምሕረቱን ለማፍሰስ ምን ያክል እንደሚመኝ 806 ጊዜ ምኞት የሚለውን ቃል ተጽፎ የምናገኘው። ኢየሱስ ስለኛ ጉዳይ ሲሆን ቸልተኛ አይደለም። ስለዚህ ስለኛ ሲል ምሕረቱን ሊሰጠን ይፈልጋል፣ ይመኛልም። ለዚያ ነው በተደጋጋሚ በቅድስት ፋውስቲና ማስታወሻ ውስጥ እመኛለሁ፣ እፈልጋለሁ የሚለው። ይህ በዓል ለነፍሳት መጠለያና ከለላ እንዲሆን እንደሚፈልግ ለቅድስት ፋውስቲና ነግሯታል። በተለይም ለድሃ ኃጢአተኞች ነፍሳት መጠለያና ከለላ እንዲሆን እንደሚፈልግ አበክሮ ነግሯታል። ለዛም ነው በክብረ በዓሌ ቀን ራሳቸውን የሳቱ ነፍሳትን ወደ እኔ ታመጫቸዋለሽ፣ እኔም እፈውሳቸዋለሁ ያላት። ይህንን በሚነግራት ጊዜ ቅድስት ፋውስቲና በጣም የደከመችና የታመመች ቢሆንም ነገር ግን ዛሬ በመሞቷ እና ከእሱ ጋር ቅዱስ በመሆኗ ምክንያት በስጋዊ ገደብ በቦታና በጊዜ ሳትገደብ ይህንን ነገር ልታደርግ ትችላለች ማለት ነው። ዛሬ እኛም ቢሆን ልክ እንደ ቅድስት ፋውስቲና በመንፈሳዊ ዓለም ሆነን ይህንን ስራ ማድረግ ባንችልም በምድር ላይ በአጠገባችን በዙሪያችን ላሉት ክርስቲያኖች ይህንን ጸጋ እንዲያገኙ በመናገር ልክ እንደሷ ራሳቸውን የሳቱ ነፍሳትን ወደ እግዚአብሔር ምሕረት ልናቀርባቸው እንችላለን ማለት ነው። ለዛ ነው እንግዲህ ይህንን ምሕረት በዓል ማወጅ ማክበር ለቅድስት ፋውስቲና የተጠየቀ ጥያቄ ብቻ ሳይሆን ለእኛም የሚሆነው። በዚያን ዕለት የእግዚአብሔርን ምሕረት ብቻ ሳይሆን የምናከብረው የእግዚአብሔር ምሕረት የሆነውን ኢየሱስ ክርስቶስን ራሱን ነው። ይህ በዓል በተለይም ለድሃ ኃጢአተኞች እንዲሆን መመኘቱን ተናግሯል። ሁላችንም ታዲያ ያን ድሃ ነን። የማይፈርድብን አምላክ ይረዳናል፣ ለዛም ይምረናል። ምክንያቱም እኛ እያንዳንዳችን እንደ ኃጢአታችን ልክ ድሃ ነፍሳት መሆናችንን ከሱ በላይ የሚያውቅ ማንም የለምና። ኢየሱስ በመጽሐፍ ቅዱስ ጻድቃንን ሳይሆን ኃጥአንን ሊጠራ እንደመጣ ተናግሯል። ያለ ኀፍረት ታዲያ የተጠራን ኃጢአተኞች መሆናችንን መናገር እንችላለን። ኃጢአተኛ መሆናችንን በማመን በዚህ በዓል ምሕረቱን እናገኛለን። ስለዚህ ይህ በዓል የተጠራን የተወደድን ኃጢአተኞችና ትልቅ ተስፋ ያለን መሆኑን የምናከብርበትም ጭምር ነው ማለት ነው። በምሳሌ ብናየው ልክ አንድ ልጅ ዕቃ ሰብሮ በመተማመን እማዬ ሰበርኩት ብሎ ያለ ፍርሃት እንደሚቀርብ ወደ እግዚአብሔር ምሕረት ለመቅረብ መለኮታዊ ምሕረትና በዓሉ ትልቅ ስጦታ ነው። ለጌታችን ለኢየሱስ ክርስቶስ ልክ እንደ እናት ዕቃ እንደሰበረ ልጅ ወይም እንዳጠፋ ወይም ትልቅ ስህተት እንደፈጸመ ሆነን በፍቅር ልንቀርበው እንችላለን። ይህ ፍጹም ፍቅር እንግዲህ ብጽዕት ጁሊያና ዘኖርዊች በአምላክ ውስጥ ያለ እናታዊ ፍቅሩ ነው ብላ የምትገልጽልን አይነት ነው ማለት ነው። ይህም በዕብራውያን ቋንቋ በመጽሐፍ ቅዱስ ስለ ምሕረቱ ሲያወሩ ራክሚም ብለው እንደሚጠሩት አይነት ነው። ላያፈቅረን አይችልም። ይህ ቃል የእናትን ማኅፀን እንደሚያስረዳ እናታዊ ፍቅሩን የእግዚአብሔርን የምናገኝበት የፍቅሩ ጥልቀት የሚያስረዳ ነው። ስለኛ የሚንቀሳቀሰውን የምሕረቱን ጥልቀት የሚያሳየንም ነው። እግዚአብሔር አምላክ ሁልጊዜ ደግ ነው፣ ሁልጊዜ ቸር ነው። በመለኮታዊ ምሕረት ቀንም በራሱ መንገድ ለየት ባለ መልኩ በልዩ ጸጋው ቸር ነው። እሱ ሊሰጥ ያለውን ሁሉ ሲሰጥ ከራሱ ምንም የማይጎልበትና ሊሰጥ ያለውን ሁሉ የሚሰጥ አምላክ እንደሆነ የሚያስረዳ በዓል ነው። ይህ በዓልም የዚህ ማንነቱን በሙሉ ሰጥቶ የማይጎድልበት አምላክ ምስክር ነው። ለዛም ነው እንግዲህ ታዲያ በመንፈሳዊና በስጋዊ በጎ የምሕረት ስራዎች የምሕረቱ ልጆች መሆናችንን፣ የምሕረቱ ነጸብራቅ መሆናችንን፣ የምሕረቱን ብርሃን የምናስተላልፍ መሆናችንን እንድናሳይ የሚጠራን። ራስን በመስጠት ፍቅር ውስጥ ምንም ነገር መጉደል እንደማይኖር ከጌታችን ኢየሱስ ክርስቶስ ያልጎደለ ፍቅር በሙላት የተቀበልን እግዚአብሔር እንዳልጎደለበት ራስን በመስጠት ፍቅር ለሌሎች በምናሳያቸው የምህረት ስራዎች ውስጥ ለእኛም ምንም እንደማይጎድልብን የምንረዳበት ትልቅ በዓል ነው። ያለንበት ዓለም ስሜታችንን ባለስልጣን እንድናደርግና በላያችን ላይ እንድንሾም ከተሰማህ ልብህ ከወደደው እንደፈለግክ አድርግ ብሎ የሚያስተምረን ጊዜ ላይ ነው ያለነው። ነገር ግን በመለኮታዊ ምሕረት በዓል አምላክ በሚስጥራቱ ጌታችንና የእኛ ሹመኛ ባለስልጣን እርሱ እንዲሆን ይጋብዘናል። የፈለግነውን፣ የወደድነውን፣ የተሰማንን፣ ልባችን የሚመኘውን ነገር ሳይሆን ጌታችን ኢየሱስ ክርስቶስ የሚወደውና የሚፈቅደውን ለማድረግ እንዲሁም ደግሞ የምህረቱ እውነተኛ ልጆች፣ እውነተኛ የምህረቱ ነጸብራቆች እንድንሆን የሚያስችለንን የእግዚአብሔርን ምሕረት የምንቀበልበት በዓል ነው። ታዲያ በዚህም ዕለት በሙሉ መተማመንና እምነት እንዲሁም በምስጋና ንስሐ ገብተን ተዘጋጅተን ልንቆርብ ይገባል። መታመን፣ ፍቅርና ምሕረት የመለኮታዊ ምሕረት አፍቅሮቶች ሁሉ ጭማቂ ናቸው። እነዚህንም ከኢየሱስ ክርስቶስ በሙላት ተቀብለን ለሌሎች ለማንጸባረቅ ይረዳናል። ታዲያ ለዚህ ነው ጌታችን ኢየሱስ ክርስቶስ አንዲት ነፍስ ይበልጥ በታመነች ቁጥር ከእኔ ብዙ ትቀበላለች ብሎ ለቅድስት ፋውስቲና የሚላት። ስለዚህ በዚያ ቀን በታላቅ መተማመን ይህንን ልዩ ጸጋ በአፍቅሮት በመንፈሳዊነት ተሞልተን ልንቀበለው እንችላለን። ከኛ የሚጠበቀው ግን እውነተኛ የተጸጸተ ሰው፣ የተሰበረ ልብ ያለው ንስሐ መግባትና ቅዱስ ቁርባንን በታላቅ አፍቅሮት መቀበል ነው።
ኢየሱስ ሆይ አንተ ታመናለህ።
በዚህም ዕለት ታዲያ ብርሃን ዓለም ሐዋርያው ቅዱስ ጳውሎስ እንደሚለው በኤፌሶን መልእክቱ የጠቀሳት ቤተ ክርስቲያን የኢየሱስ ክርስቶስ ሙሽራ፣ ክርስቶስም እሷን የሚወስዳት ሙሽራ እንደሆነ ቤተ ክርስቲያን በልዩ ጸጋው ምክንያት እንከን የሌለሽ ሙሽራው ትሆናለች። ለክርስቶስ ዳግመኛ መምጣት የምትዘጋጅ ጌታዋ ኢየሱስ ክርስቶስም መጥቶ የሚወስዳት ሙሽራ መሆኗን በእኛ በኩል ታረጋግጣለች። ይህንንም በሚስጥራት ለየት ባለ ጸጋ በጌታችን በኢየሱስ ክርስቶስ በዓል፣ በመለኮታዊ ምሕረት፣ በዳግማዊ ትንሣኤ፣ በትንሣኤ ስምንተኛው ቀን የትንሣኤ ስራውን ማጠቃለያ ምልክት በሆነው በዚህ በመለኮታዊ ምሕረት እሁድ ቀን በልዩ ጸጋ ጌታችን ኢየሱስ ክርስቶስ ያረጋግጥልናል። ሙሽራው ኢየሱስ ነው። ቤተ ክርስቲያንም የእኛ ኅብረት ናት። ሊወስድ የሚጠብቃት ጌታችን ኢየሱስ ክርስቶስም ያለምንም ጥርጥር ይመጣል። ያለምንም ጥርጥር ይመጣል። በእያንዳንዷ ቅዳሴ ታዲያ ቅዱስ ቁርባንን በፍቅር ለመቀበል ስንሄድ ሙሽሪት ለሚጠብቃት ሙሽራ በካቶሊክ ተክሊል ጊዜ ወደ መንበረ ታቦት ሂዳ አብራው እንደምትሆን እኛም ሙሽራውን በቅዱስ ቁርባን ወደ መንበረ ታቦት በመሄድ ወደ ውስጣችን እናስገባዋለን። በዚህም ይህንን ምስጢር በመለኮታዊ ምሕረት ቀን በይበልጥ እንድናውጅ እድል ይሰጠናል ማለት ነው። ይህንን በዓል ኢየሱስ ሲመርጥ አንድ ለየት የሚያደርገው ነገር አለ። ጌታችን ኢየሱስ ክርስቶስ በብጽዕት ጁሊያን ዘኖርዊች በኩል የቅዱስ ቁርባንን በዓል ሲሰጠን አዲስ በዓል ነው የሰጠን። አዲስ ራሱን የቻለ ንባባት ቀን አስፈልጎት ነበር። የልበ ኢየሱስንም እንዲሁ። ነገር ግን የመለኮታዊ ምሕረት በዓልን ሲሰጠን በቅድስት ፋውስቲና በኩል አስቀድሞ ነገሮቹን ሁሉ ባመቻቸበት ከትንሣኤው ጋር በተያያዘ ቀን እንዲሁም ደግሞ በምስራቅ ሆነ በምዕራብ የቤተ ክርስቲያናችን ስርዓቶች ውስጥ አንድ አይነት ንባብ ያለበትን ቀን መርጦ ነው። ይህ የቶማስ ሰንበት ወይም ደግሞ ዳግማዊ ትንሣኤ ወይም የትንሣኤ ስምንተኛው ቀን ወይም ነጭ እሁድ ወይም ደግሞ ትንሹ እሁድ የጌታችን ኢየሱስ ክርስቶስ ምርጫ የሆነበት አንደኛው ምክንያት በመላው ዓለም ያሉት ሁሉም ስርዓቶች የምዕራቡም ሆነ የምስራቁም አንድ አይነት ንባብ ያለበት ቀን ስለሆነ፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ለተጠራጠረውና መተማመን ለጎደለው ለቅዱስ ቶማስ በተለይም የልቡን ቁስል ከሌሎቹ ቅንዋቶቹ ጋር ያሳየበትና በእምነት ትንሣኤውን ማረጋገጫ ያገኘበትም ቀን ስለሆነ ነው። ለዛም ነው እንግዲህ ጌታችን ኢየሱስ ክርስቶስ በመለኮታዊ ምሕረት ስዕል ስር ኢየሱስ ሆይ በአንተ እታመናለሁ የሚል ጽሑፍ እንዲኖር የፈለገው። ለዛም ነው ይህን ስዕል በዚያን ቀን ተባርኮ ለሰዎች እይታ እንዲቀርብ የፈለገው። ለዚህም ነው ታዲያ እንግዲህ የመለኮታዊ ምሕረት በዓል ለሁሉም ስርዓቶች ምቹና ችግር የማይፈጥር ብዙ አጠያያቂ ያልሆነ ስርዓት የሚሆነው። በቅድስት ፋውስቲና ማስታወሻ ውስጥ ከ800 ጊዜ በላይ የኢየሱስ ስም ተጠቅሷል። መለኮታዊ ምሕረት ኢየሱስ ተኮር አፍቅሮት ነው። ኢየሱስን ማዕከል ያደረገ መንፈሳዊነት ነው። ይህም እጅግ ልዩ ያደርገዋል። ታዲያ በቅድስት ፋውስቲና ማስታወሻ ውስጥ ለ1336 ጊዜ ምሕረት የሚለውን ቃል ተጠቅሶ እናገኘዋለን። ከእምነት፣ ከፍቅር፣ ከሌሎች ቃላቶችን በላይ ተጠቅሷል። ለዛም ነው ይህ መንፈሳዊነት ስለ ኢየሱስና ስለ ምሕረቱ ነው ብለን ባጭሩ ልንረዳው የምንችለው። በዚህም ቀን ታዲያ ጌታ ለእኛ ያለውን ሁሉ ተቀብለን ራሳችንን ልንሞላ ይገባናል። ራሳችንን በንስሐ ባዶ አድርገን በምሕረቱ በጸጋው እንድንሞላ እድሉንም ልንጠቀም ግብዣ ቀርቦልናል። ለዚህም ነው ጌታችን ኢየሱስ ክርስቶስ ለቅድስት ፋውስቲና በማስታወሻዋ በ517 እንደምናገኘው የኔ ልጅ፣ የምህረቴ ክብረ በዓል የመነጨው ከኔ ጥልቀት ለሁሉም ነፍሳት መጽናናት ነው ብሎ የሚላት። ስለዚህም ከዚህ በኋላ ቀጣዩ ዓመት መጥቶ የመለኮታዊ ምሕረት በዓልን እናክብር አናክብር፣ ያንን ልዩ ጸጋ እናግኝ አናግኝ፣ ወይም ጌታችን ኢየሱስ ክርስቶስ እንዳለው የፍርዱ ቀን ያቺ በቅርብ ናት ብሎ ማስጠንቀቂያ የሰጠን ቀን ቀድማ መጣ ፍርዱ እንደሚቀድመን ስለማናቅ ሁላችንም ይህንን ጸጋ እንድንቀበልበት፣ ይህንን ጸጋ እንድንጠቀምበት፣ ይህንን ጸጋ ቤተ ክርስቲያን እንድናድስበት፣ ይህንን ጸጋ የምህረቱ ልጆች ሆነን ምህረቱ ለሌሎች ማንጸባረቅ እንድንችልበት ተጋብዘናል። ስለዚህም ልዩ ጸጋ ኢየሱስ የተመሰገነ ይሁን። ኢየሱስ ሆይ በአንተ እታመናለሁ። ኢየሱስ ሆይ በአንተ እታመናለሁ። ኢየሱስ ሆይ በአንተ እታመናለሁ።